አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ተመልካቾች እንዴት ናችሁ? ሰላም ናችሁ? እኔ ጋር አልሐምዱሊላህ ሰላም ነኝ። እንግዲህ ዛሬም ደግሞ በአዲስ ቪዲዮ ከተፍ ብያለሁ። በጣም የሚያሳዝን ነገር ነው ማለት ነው። ምሳሌ ክፍል 30 ይዤላችሁ መጥቻለሁ ማለት ነው ውዶችዬ። እንግዲህ መሀሌት ብሩኬ በጥይት ብሎ ዝርጊት ትብላለች ማለት ነው። ከዛ ምን እያደረክ ነው ብሎ ምን እያደረክ ነው እያለ እየበረረ ሲመጣ መሀሌት ዝርጊት ትብላለች። መሞት አለባት መሞት አለባት ብሎ ዝርጊት ትብላለች። ጋሽ መሆና ነው መሆና ነው መሆና ነው ብላ ስትል ሀላይ ሀታይ ስትል ቅድስት ምንድነው ያደረከው? ምንድነው ያደረከው? ወይኔ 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 እግሬ እግሬ ገደለኝ ገደለኝ አምቡላንስ ጥሩልኝ እያለች ስትለፈልፍ እንግዲህ መሀሌት ሞገስ ምንጥቅ አድርጎ ሽጉጡን ሲይዘው ለምን ልጄን ለልጄ እግሬን እግሬን እያለ ስትል በቃ የትም ማለት መሞት አለባት ሴትዮ እያለ ብሩክ እየተገለገለ ነበረ። እንግዲህ አሁንም ሲገለግለው ምንም አልመለስ ብሏል ብሩኬ። ምክንያቱም በጣም ተናዶ እዛ ምሳሌትም በጭንቀት በቃ ተጨናንቃ አይኗ ሁላ ፈጠጠጠጠጥ በቃ ሞገስ እንዳዘጋብኝ እንዳዘጋብኝ ስለው ብሩኬን አስገብቶ ሞገስ ይዘጋበትና ቁልፍ አድርጎ ውጥት ሲል መሀሌት ከዛ መሀሌት ውይ ውይ እናትዬ እያለች ምሳሌም እብድ ስክር እያለች ነበረ። ቅድስትም ወይኔ እጅማ ማሰሪያ ነገር አንቺ አሁን ምንድን ነው የሆንከው? እንደው ምንድን ነው የሆንከው ብሩክ ኧረ እግሬ እያለች ስትል ሄዶ ማሰሪያ ስትላትኝ ማሰሪያ ሄዶ ሲያመጣላትኝ በማሰሪያ ተያያዘላትኝ እግሯን ነው መሰለኝ የመታትኝ። ከዛ እስር አድርጎ ሲይዝ አይዞሽ በቃ አይዞሽ ደም እኮ እየፈሰሰ ነው፣ ደም እየፈሰሰ ነው ሞገስ እያለ ስትል በቃ መሞቴ ነው፣ በቃ መሞቴ ነው፣ በቃ መሞት የለብኝም እኔ ሞገስ የለብኝም እባካችሁ አድኑኝ እያለ ያሆነም ስትል ጭራሽ እንትን ሌላትም አልቻለም ነበረ። ግጥም አድርጎ ሲያስርላትም ግን በእንትኑ ላይ ዘለለ። እኔ እኮ መሞት የለብኝም፣ እኔ እኮ መሞት የለብኝም ሞገስ። እሺ አይዞሽ፣ እግርሽ ነው ያል እንደመታሽ አትሞች፣ ምንም አትሆኝ። እሺ በቃ አሁን ጠንከር፣ እሺ አሁን ተነሽ፣ እስቲ ቅድስት አግዥኝ እሺ ብሎ ሲላትኝ ቅድስት ለሁለት ሆኖ ሞገሴና ቅድስት አነሱና ኩርሲ ላይ ቁጭ አደረጓትኝ። አይዞሽ አሁን እዚህ ላይ ሁኚ ብሎ ብድግ አድርገው ይሄን ነበር የምፈልጊው፣ ተሳካልሽ፣ አለቅሽም፣ እገልሻለሁ፣ ብቻ ልዳን፣ ብቻ ልዳን፣ ብቻ ልዳን ብላ ስትል ውርውር ታደርጋታለች። ውርውር አደረገቻትኝ ምሳሌ ቅድስት። ከዛ ገደሉኝ፣ ለሁለት ገደሉኝ። ከዛ ውርውር ስታደርጋትኝ ኧረ እባክሽ ቅድስት ደም እኮ እየፈሰሳት ነው እና በፈጣሪ እንኳን ተይዛ አፏ እንኳን አያርፍም። ኧረ እናት ድረስልኝ፣ ኧረ ገደሉኝ። እሺ አሁን ታያት፣ አሁን እኮ ደመ ነፍሷ ነው የሚያወራው እና በፈጣሪ ተይዛ አፍሽ አያርፍም እንዴ ብላ ስታት ቅድስት ቅድስት እገልሻለሁኝ አልለቅሽም እያለ አሁንም መፎከሯን ጨመረች። አሁን እንደዚህ ሆነሽ እንኳን ትፎክሪያለሽ እንዴ? ደግሞ እሷ ምን አደረገች? እሷ ናት ያስገደለችኝ። እኔም እኮ በቃ እሷ ናት ያስገደለችኝ፣ እሷ ናት በቃ እያለች አሁንም ምንም መጨቃጨቋን አልተወችም። አረ ፖሊስ አሁን አለኝ። አረ አሁን እባክሽ ቀድመሽ ፖሊስ ድረሽ ደም እየፈሰሰች ነው። አዎ ደም እየፈሰሰኝ ነው። አረ ሞትኩኝ፣ አረ እባካችሁ ውሰዱኝ እያለች ቅልብልብ ትላለች። አሁንም አረ እባካችሁ አሁን ሳድኑኝ፣ አረ እባክሽ እባክሽን ውሰዳት ቅድስት፣ አረ እባክሽ ለነፍስ ትሆንሻለች። ወይኔ መሀሌት በቃ ሞትኩኝ ማለት ነው። ውሪ ቁቁ እያለች ነበረ። ግን ቅድስት ዝም ብላ ነበር የምታያት። ምክንያቱም አፏን ስላሳረፈኝ ብላ ነው ዝም ያለች። በቃ እሺ አትስሚያት እሺ ቅድስትዬ፣ ለኔ ስትይ ለብሩክ ስትይ አግዥኝ ብሎ ሲላተኝ መልሳ እግዝ ታረግና ይዛተኝ ቃስ አርገው ሞገሴ እናሱ ይዘዋት ይወጣሉ። ወይኔ ወይኔ ውህ ውህ እያለች አሁንም ስትል ሞገሴም እንግዲህ በትዕግስት ቀስ ብለሽ ምሳሌ በጭንቀት ላይ ሀታይ እያለች ነበረ። ከዛ ብሩኬም ተተዘጋበት ወዲያ ወዲህ ርጥ ጉጭ እያለ ነበረ። ራሷን ያዝ በጣም ተጨናንቆ አረ ክፈቱልኝ እያለ ሲልም አሁንም ሊሰማ አልቻለም። ከዛ በመሀል ላይ ተኝት ብሎ ብድግ ሲል አሁንም ማን ይክፈተው? ከዛም ምሳሌም እያለከለከች ነበረ። ያለከለከች ማህሌት እኮ አልሞተችም፣ ዶክተሮቹን ደግሞ አጥንቷን አልነካንም ብለዋል። ስለዚህ ብትታሰር ለትንሽ ጊዜ ነው እያለች ለብሩኬ ትነግሯል። እኔ ለመታሰር አለመታሰር አይደለም ያስጨነቀኝ ያስጨነቀኝ ያለኝ መሀሌቴን አለመግደሌ ነው ይጸጽተኛል። እንዴ ደጋሽ እና እምነተው እያለ በቃ ተው ተዋኳት ተውኳት በቃ ተለያት አልትለይም ሰላሜን እኮ የነሳችኝ መሀሌት ናት። አሁን ደግሞ እስር ቤት ብገባ እኮ ልጄን ታጠፋብኛለች። ቢያንስ እንኳን ትንሽ ዘወር ብለህ ቆይ ብላ ስትለው ቅድስት እኔ ያደረኩት ትክክል ነው፣ አልጸጸትም፣ የትም አልሸሽም። እንደዚህ ያለ ከማድረግ ምንም ቅጣቴን እቀበላለሁ። ምሳሌ ጋሽ ምሳሌ ሳ አንዴ በቃ ምን ላርግ? ምን የምችለውን ነገር አደረኩኝ። ነፍስ የሚሰጥ ቢሆን እሰጥ ነበር። ከዚህ በላይ እኔ ምን ላደርግ? በቃ ጋሽ በቃ እና ሁሉ ነገር አውቅቷል። ምሳሌን ብቻ በቃ ምሳሌን ብቻ አድኑልኝ። በቃ ረጋሽ መታሰር የለብህም እና ታሰርክ እኮ ምሳሌን ታጣታለህ። እሺ ቅድስት አሁን ምንድን ላድርግ? በቃ ቤትን አሳግታ ምሳሌ እንድትሞት ነው የምታሰቃይ። እኔ እኮ በጣም ቻልኳትኝ፣ በጣም ታገስኳትኝ፣ ግን ከአቅሜ ውጭ ሆነ። ከዚህ በላይ ግን ምንም ማድረግ አልችልም። መሀሌት አቅሜ በላይ ነው የሆነችብኝ። እኔ የማረገውን ሁሉ ጠፍቶብኛል። አሁን ጋሽ የማይቻል ነገር የለም እና አሁን ትንሽ ተረጋጋህ እሰብበት ብላ ስትለው ቅድስት ግን ጭንቅ ብሎት ነበረ። ከጭንቅ ሲለው እሺ አሁን ደህና ነሽ? ፈጣሪ እኮ አተረፈሽ፣ አጥንትሽን ስላላገኘሽ ብዙም እንትን አላለሽ፣ ስላልሞተሽ ነው ነደድህ አይደል? ተማክረህ ታደረኩት በኋላ አሁን ተቆርቋሪ ሆንክ። ኤፍራታ አሁን እባክሽን ይሄ ነገር መስተካከል አለበት። በቃ አሁን ተፈጸመ። ጉዳዩን ግን እኔ ጨርሰዋለሁ። ይምን ለምን ኤፍራታ አትርከም። መገደል ቢፈልግ እኮ ይገልሽ ነበረ። አሁን እስኪ እኔን ተኩሶ ልጁን መጥቶ ሲያድን እናያለን። እሺ አሁን አንቺ ዝም ብለሽ የማትቀመጭ ለምንም ታሳግትበት? አሁን ምንም ነገር አልፈልግም። አሁን ፖሊስ ጣቢያ ውሰደኝ። ይኸውልሽ መሀሌት ረጋ ብለሽ አስቢበት። ብሩክ ቢታሰር አንቺ ምን ትጠቀሚያለሽ? ምንስ ባላገኝ እሱን 10 አመት ሙሉ በስብሶ እንዲገኝ ነው የምፈልግ። እሱ ምንም አይጠቅምሽም። ሞገስ በቃ ምን አድርጊ ነው አሁን የምትላትኝ? አንቺ ዝም በይ፣ እሷን ነው ማዋራትኝ። ተይው በቃ መሀሌት፣ አሁን ምንም እኔ እውነቱን ከአንቺ በላይ አውቃለሁ። እኔ አብሮ አደግ ጓደኛዬ ነው። ተው እነግርሻለሁ። እና አሁን ብትከሽውና ቢታሰር ምሳሌ እንደምትሞት ማወቅ አለብሽ። እና እኔ ብትሞት እጨነቃለሁ። ድብን ትበል ጥይት መተኮሱም እሷ እንደሆነ እንዳትረሹ በፍጹም አልረሳውም። ህይወቴ ሙሉ ያበሰቋቆለችው እኮ እሷ ናትኝ። ብሩክ ቢታሰር 5 አመት ወይም 6 አመት ነው። ከአመት በታች ሊሆን ይችላል። ይግባኝ ደግሞ ብሎ ተተከታተለ ከዛም በታች ደግሞ ሊወልድ ይችላል። ከዛ በኋላ እድሜ አይኖርሽም አንቺ። እና በቃ ሲደርስ ስለማስብበት አንተ እንደሆነ አሁን ታወስደኝ እንደሆነ ውሰደኝ። አሁን እግሬን እያመመኝ ነው እና ልከሽው ነው እና አሁን እንዲህ አድርጓት ምን እንደምታደርግ የምትጠብቀው? እና ከመቼ ጀምረህ ነው አንተ ለብሩክ ጠበቃ የሆንከው? ስትቀናበት አልነበረ? እና እሱ እኮ ታሪክ ነው። ለራስ ስትይ መታሰር የለበትም። እና ተወጁ የለ እንዴ? አሁን ጠልቼዋለሁ። መሀሌት አትጥሊው፣ ብሩክን እኮ ተወጀዋለሽ። እና አንቺ ደግሞ ስለታሰረ ያን ንብረት ማግኘት አትችይም። እሷ እንኳን ብትሞት ንብረት ማግኘት አትችይም። ምንም እከራከርሻለሁ ብሎ ሲላት ሞገሴ እና አሁን እንደጀመረኝ እሱ እንዲጨርሰኝ ነው የምፈልግ። አይ ችግር የለውም የፈለግሽውን ነገር እናደርግልሽ። አሀ ነፍሴን በገንዘብ እንድለውጥልህ ነው የምፈልገው። ይኸውልሽ አሁን ተይው አይደለም አሁን እሺ ከቤት አደርሰኝሽ። እሺ ከቤት አደርስሻለሁ። በስተመጨረሻ ማመነች። ሞገሴም እንግዲህ ከቤት ለማድረስ ፈለገ፣ ከቤት ወስዶ ለማስቀመጥ እንዲህ ሆኖ ጨካኝና የጨከነችበት ሁኔታ ምን እንደሆነ እንጃ መሀሌት። ሞገሴ እንኳን ራርቷል። ጨካኙ በጣም ነው የራራ። ምክንያቱም ያደረኩትን ሁሉ ፈጣሪ ቢመራኝ ሁሉ ሲል ነበረ። ብሩኬም እንግዲህ ብቻውን ቁጭ ብሎ ማውሰልሰልና ማሰብ ጀመረ። ከዛ ራሱን እያከከ በጣም በጭንቀት ውስጥ ነው የተሞላ። ጭንቅ ጥብብ ብሎታል ብሩኬ። ምን ላድርግ፣ ምን ይሻለኛል፣ የልጅ መታከም ነው ወይስ ምንድን ላድርግ እያለ እየተጨናነቀ ነበረ። ከዛ መሀል ላይ የሆነ ሴትዮ ትመጣለች። ራሷን አንጨፍረራ ኪራዬ እንዴት ነህ? ወደ ታች አዘቅዝቋል ስትለው አሁን ምን ፈልገሽ ነው? እሺ የአልጋ ልበልህ የምሳ ልበልህ ብላ ስትለው ብር ሰጥት ያደርግና እሷ ምንጥቅ አድርጋ ወደዛ ሂድ ትላለች። አይ ይህንማ ብቻዬን አልበላውም ብላ ስትለው ግን እሱ ከዛ ሞገስም ህይወቴን በብር እንዲለውጥ እኮ እያደረግከኝ ነው ያለ ይኸውልሽ። እና ውድና የተከበራችሁ ተመልካቾቼ የዛሬ ቪዲዮ ይሄን ይመስል ነበር። Like፣ subscribe፣ share ማድረጋችሁን አትርሱ። ለምታበረታቱኝ እጅግ አድርጌ አመሰግናለሁ ውዶችዬ።
ምርጥ comment የምትሰጡኝም አመሰግናለሁ። والسلام عليكم وبركاته።